ያልታደለች ወይዘሮ ሜላት የበደለች መስሏት ባዩሽን ሄዳ እግሯ ስር ተንበርክካ ይቅርታ ጠይቃለች። እርግብና ተምቹ ታርቀዋል። ግብዣውንም ሄዶ ታድሟል። ሀና አባባ ምን ሆኖ ነው ሰሞኑ አሲር እንደዚህ የሚሆነው የሆነ የተጨነቀበት ነገር አለ ብለው ጠይቀዋት፣ እሷም ምን ሆኖ ይሆን እያለች ስለተጣሉ ተጨንቃለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe አድርጉና የደወል ምልክት ተጭናችሁ ሁሌ የምለቀው ቪዲዮ እንዲደርሳችሁ አድርጉ። ነባሮች እንደተለመደው ድጋፋችሁ አይለይ፣ like share ማድረጋችሁ። ኖላዊ ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ኖላዊ ድራማ ሲጀምር በቃ ሀኒ ማናት ሜላት ተብዬዋ እርግብ በተፈጠረባት እና hack በተደረገባት በተለይ ደግሞ ተምቹ ፍቅረኛዋ ቤተሰብ አልተዋወቅም ብሎ በዛው መቅረቱና በቤተሰብ ምክንያት ማፈሯ ችግር ስለፈጠረባት ይደብራታል ብላ ክላሷ ሄዳ ምን ነው የደበረሽ ትመስያለሽ፣ ልተኝ ነው አሁን እያለች ሄዳ ጠይቃታለች። እርግብ ተብዬዋ አዎ እማዬ ልተኛ ነው፣ ምን ነው ፈለግሽኝ? አይ የምተኛ አይመስለኝም ነገረ ስራሽ ሁላ። ለማንኛውም ቁጭ በይ፣ ደወልሽለት? ደውይለት እንዳልኩሽ። አይ አልደወልኩለትም፣ ያው ግን እሱ ይደውላል አለቻት። እና ተገናኝታችሁ ማውራት አለባችሁ እኮ ምናልባት የተፈጠረ ነገር ሊኖር ይችላል። ተረጋግተሽ አስበሽበት። እሺ እማዬ ደውዬ አነጋግረዋለሁ፣ ችግር የለውም አታስቢ ብላታለች። አባባ ሀኒ ጋ ደብተሯን እየይዛ እያጠናች እያለ ፍራሻቸው ላይ ቁጭ ብለው አሲር በሚያደርገው አሲር ስለተጨናነቀበት ጉዳይ የምታውቀው ነገር አለ ብለው ጠይቀዋት ነበር። አሲር ልጅ መሆኑ ነው ሰሞኑ በቃ ባንቺና በሱ መካከል ጥሩ ስሜት እያልሆነ ነው የሚሆነው። ማለት ሁለታችሁም እንደዛ መጨቃጨቅ መነታረክ ነው ስራችሁ። እኔ አንዳንዴ እኮ ሳስበው እንደው እንደ ክፉ ባልና ሚስት ትመስሉኝ ያላችሁ ነው ሳላቀው ተጋባችሁ እንደ እያሉ እየቀለዱ አሲር ምን እንደሆነ እንዲነግሮ እንዲትናገር እየገፋፏት ነበር። ሀኒም ምንም አልተፈጠረም ምንም የሚሆነ ነገር የለም ብላ ላሽ አለች በዛው። እሺ ይሁን ችግር የለም አሏት። እርግብ ተብዬዋ ስልኳን ደውላ ትደውልለታለች ለማን ነበር ስሙ ለተምቹ። እሱም ሬስቶራንት ገብቶ መጠጥ እየጠጣ ስለነበር በተፈጠረው ነገር በጣም አዝኗል። አንደኛ እሱም የእሷን ቃል መብላቱ፣ ሁለተኛ ደግሞ አሲርን ማስቀየሙ፣ ሁሉንም ነገር የሚያደርገውና በተለይ እርግብ ተብዬዋን የቀረባት ለአሲር ብሎ ነው። አሲርም ብሎ ደግሞ ሀናን ስለሚያፈቅራት ለእሷ ሲል ዋጋ መክፈል እንዳለበት ስለተሰማው ነው። በመጨረሻ መጥፎ ነገር እንዴት ብዬ ወላጆቿ ጋር ተዋወቃለሁ? ልጅቷ የእውነት ያፈቀረችኝ ይመስላል፣ ይሄ ህሊና ያልተቀበለኝም ብሎ ነበር አልተዋወቅም ብሎ የዘጋት። እና በቃ ብደውልለት ብደውልለት አላነሳም። ወይዘሮ ባዩሽ የበደለቻት መስሏት ስለ ቤት መግዛቱና ለልጆቿ መደበቁ ስላልነገረቻት እንዴት ይሄን አልነገረችኝም ብላ ብደውልላት ብደውልላት ስላላነሳች በቃ ከሷ ውጭ ሌላ ጓደኛ ስለሌላት ሄዳ ይቅርታ ጠይቃታለች። ባዩሽም ለማስመሰል እኔ የምገዛው ጎመን ሳይቀረኝ አይደል እንዴ ውስጤን ሁሉ ነገሩን የምነግርሽ፣ እንዴት አንቺ ይሄንን ከባድ ነገርና ትልቅ ነገር ትደብቅኛለሽ? በጣም ውስጠኛ ነሽ እያለች ለማስመሰል ያክል መመናጨቅ ጀመረች። ባዩ በቃ ሜላትም በጣም ይቅርታ አድርግልኝ፣ እኔ በቃ ትልቅ ነገር ስላልመሰለኝ ነው እና ደግሞ surprise ሳረጋችሁ አንቺንም አብሬ surprise ላድርግሽ ብዬ ነው እንጂ መደበቅ ፈልጌ አይደለም። ለማንኛውም ይቅርታ አድርግልኝ ብላ ታርቀዋለ። ቤቷ አምጥታ ምግብ አብልታ ጠጥታ ስለተፈጠረው ነገር በተለይ በእርግብ ላይ ፍቅረኛ አምጥታ ልተዋወቅሽ ብላ ግን ደግሞ ሳይመጣ ቀረና በቤተሰቦቿ በእኛ ፊት አዋረዳት እያለች ስለ እርግብ አወራችላት። እንግዲህ ይህንን ስትሰማ ባዩሽ ተብዬዋ ይችል ጤነኛ አይደለችም እንዴ? እንዴት እንደዚህ ታስባለች? እኔ እዚህ ቤት ያስገባኋት ሌላ ምክንያት፣ እሷ የምታስበው ሌላ፣ እዚሁ ቤት ዘግጣ ለመቅረት ነው እንዳላማዋ እያለች እየተናጨች በቃ ባያት ባገኘኋት እያለች ወደ ሱቋ ሄዳለች። ሱቋ ሲሄዳ እርግብ ተብዬዋን በጥፊ አጣማ ለቃታለች። እርግብ ተብዬዋ ምን ላድርግ እኔ ቆይ ምን መስዬሽ እየታየሽ ነው? ያንን ከገጠር የመጣው ጓደኛዬንም ገልሻ አሳረፍሽው፣ ይኸው ድምጥማጡ የለም። ምን ቀረሽ ደግሞ? ያልሽኝን እየሰራሁ ነው እና ደግሞ ህይወቴን በሙሉ ፍቅረኛ ላሊዝ ነው ስራሽ እንደው እየሰራሁ ነው ያዘሽኝ፣ ምን ቀረሽ ብላ ኮርትም ብላ ኩርሲ ላይ ተቀምጣ ስታለቅስ ባዩሽ ተብዬዋ ምን እንደምታረግ ግራ ገብቷታል። ቆይ እኔ እዚህ ቤት እንድትቀሪ ነው የምፈልገው አልኩሽ፣ ስራውን በጥንቃቄ እንድትሰሪ ነው እንጂ ፍቅረኛ ምናምን ተብዬ እያልሽ የምትጃጃልበትን መንገድ ምን የሚሉት ነው? አልሰማሁ መሰለሽ?
እያለች በስድብ ቦጨቀች አዳይህን አርጋ። እርግቡም አፏ ተያይዞ ዝም አለች። ዝም ከማለት ውጭ ሌላ ምን ትመልሳለች? እርግብ ተብዬዋ ከተምቹ ጋር ከተደዋወለች በኋላ ይቅርታ ጠይቋትና እንደሚያፈቅራት ስለነገራት በቃ ከዚህ በኋላ ቤተሰቦቹ ጋር መተዋወቅ አለብህ ብለው ሁሉን ነገር ተስተካክሎ ግብዣው እንደገና እንዲዘጋጅ ለእናቷ ነግራለች። ሀንዬን ደውላ ጠይቃ ሜላት ተብዬዋ ስለሚፈጠረው በተለይ ደግሞ ለልጆቿ ለሰላምዬና ለዛኛው ልጇ ቦታ ገዝታ፣ ምንድን ይሄ ቤት ገዝታ በስማቸው ስላደረገች፣ እርግብ ስለሆነች የቀረችው ለእሷም ገዝታ በስሟ ለማድረግ እየተዘጋጀች ግን ደግሞ ሀናን ማማከር አለብኝ ብላ አስባ ነው መሰል ሀናን ጠርታ ቤት ውስጥ እፈልግሻለሁ ብላ፣ ምን ነው ትዬ በሰላም ነው የፈለጉኝ? ምን ሁነው ነው? ችግር አለ ብላ እየተጣደፈች ሀንዬ ምን እንደተፈጠረ እንድትነግራትን ጠየቀቻት። እሷም እኔ ምን እንደማረግ ግራ ገብቶኛል። ቆይ እስቲ እውነቱ ከማን ጋር እንደሆነ እኔ ማወቅ አልቻልኩም፣ ግራ ገባኝ። ልጆችም መስቀልና ፎቶ አይተን ነበረ እያሉ በፎቶ ምክንያት እርግብን ተጠራጥረዋታል። እህታችንና ልጃችን አይደለችም እያሉ እኔም እስቲ ያሳዩ ይብል ፎቶ እንዳጋጣሚ መስቀሉን ፎቶውም ጠፍቷል ይሉኛል። ግራ ገባኝ ምን እንደማል። ይህንን ነገር ምልሽ እንደው የተሳሳተ መንገድ ተሳስቼ በኋላ አዘቅት ውስጥ እንዳልገባ ብዬ ነው። ለእርግብ ቦታ ገዝቼ ቤት ገዝቼ በስሟ አላዞርላት ነው። አንቺም እንደምትይው ልጅሽ ነኝ ብለሽ በቀደም በሕክምናውም በሁሉም ስትከራከሪ ነበር። ቆይ እኔ ማናችሁ ነው ብዬ ልመን እያለች ለሀና እውነቱን ናገረች። ሀና በቃ እርስዎ ሁሉንም ነገር ጠንቅቀው ያውቃሉ። ልቦ የሚለዎትን አዳምጠው ልቦትን የሚለዎትን ስራ ይስሩ። እኔ በእርግጥ እርግብ በፊት ላይ ጥሩ አልመሰለችኝም ነበር። አሁን ግን ቀረብ ብዬ ሳያት ጥሩ ልጅ ናት። ያው በእርግጥ እኔም መስቀሉና ፎቶው ነበረኝ፣ ግን ደግሞ አሁን ላይ የለኝም። ወየት እንደገባ አላውቅም፣ የለም ጠፍቶብኛል አለቻት። በቃ እሺ አባቷ እየደወለላት ስለነበረ በቃ ካላስቸገርኩ እስከጨርስ መሄድ ይችላሉ ብላ ስልኳን ይዛ ወጣች። አባባ አሴርን ይዘው እንዴት ተከፋ እንደደበረው ስላወቁ ስለ ድሮ ማንነታቸውና ስለ እናታቸው ስለ አስተዳደጋቸው ሁሉንም ነገር እንደ ድሮ ዘመን የተሻለ ጥሩ አልነበረም፣ የአሁኑ ዘመን እኮ የማይረባ ነው፣ ዝም ብሎ የስቃይና የመከራ ዘመን ነው ያሁኑ እያሉ የዘመኑን ልዩነት እያጫወቱት ነበረ። ናሲርም እንደ ልጅ ዝም ብሎ አይን አይናቸውን እያየ እያዳመጣቸው ነበር። ግብዣው ደረሰና ተምቹ ተብዬው ፏ ብትን ብሎ መጥቷል። እርግብ ተብዬዋን ፏ ብላለች። ሁሉም ፏ ብሎ መጥቷል። ባዩሽ ተብዬዋን ፍቅረኛ አለኝ ብላ ስለምትተዋወቅ በቃ እኔ ቶሎ ስለተባለች ቤት መታለች። ስትቀባባ ስታያት ወይዘሮ ሜላት እንዴ መሆነች ነው? እኛ እኮ እናት ነን። ምን ለመሆን ነው እንደዚህ የምትቀባቢው? አሁን ተነሽ ላስተዋውቅሽ ብላ ከመኝታ ክላሷ ውስጥ ያለታስተዋወቃት ስትል ባዩ እንትና ማን ነው ተምቹ አይቷት ነበረ። ስልክ ተደውሎለትም ስለነበረ አሲር በተደጋጋሚ ስለደወለለት በቃ መጣሁ ብሎ ድንገት ሲያያት ሳታየው ውልቅ ብሎ ከቤቱ ሄዷል። ሳላስተዋውቅሽ ሄደ እኮ አሁን ስልክ እየተደወለበት ነበር ብዙ ጊዜ። እንደገና ደግሞ በቃ አስፈላጊ ነገር ነው ብሎ እኮ ሄደ ብላ ነገረቻት ለሜላት። ባዩሽም እንዴት ሳልተዋወቀው ብላ ነው። እሷ ብትተዋወቀው ኖሮ በዛው ሰው አስቀጥራት አስገድለው ነበር። ምክንያቱም እርግብ እንደዚህ አይነት ነገር እንዴት ሰራ አትፈልግም። ከኋላ ከኋላ ተከትሎ በሆነ ነገር እውነቱን ይደርስበታል ብላ ስለምትፈራ ፊቱን ብታየው ኖሮ እንግዲህ ወይ ፎቶ አንስታ ወይ ደግሞ በአእምሮዋ ስላ ይሄ ልጅ ነው ብላ ታስገድለው ነበር። እንኳንም ነቃባት እና ሳታየው ባዩሽ ተብዬዋ ሳትተዋወቀው ውልቅ ብሎ ከቤት ጠፍቷል። እና እርግብ ተብዬዋ እማዬ ስልክ በተደጋጋሚ እየተደወለብን ነበር፣ ምናልባት አስቸኳይ ነገር ገጥሞት ሊሆን ይችላል ብላ ዝም ብላ አረጋጋቻቸው። አባባ በሀኒና በአሲር ክፍተት ስለት እንደተፈጠረ ስላወቁ በቃ እንዲታረቁ ፈልገዋል። ሀኒም አንጀቷ አልችል ብሎ ምግብ የሚሰጠው የለም ብላ ምግብ ሰርታ ቤት አስቀምጣ ጥላለት ሄዳለች። አሴርም የቤት ሲመጣ አየህ መምጣትህን ስለምታውቅ ነው ምግብ ሰርታ ያስቀመጠችው። ቆይ እሷ ስትወጣ አንተ ትመጣለህ፣ አንተ ስትመጣ እሷ ትወጣለህ፣ ምንድን ነው ነገራችሁ እያሉ አባባ ጠይቋቸዋል። እና እውነቱን ባይናገሩም በመካከላቸው ጥሩ ነገር እንዳልተፈጠረ አውቀው ሁለቱንም በአንድ ሰዓት ቀጥረው አስታርቀዋቸዋል። ያው ተውስጣቸው እሺ ብለው ደስተኛ ሆነው ባይታረቁም እንኳ ለአባባ ብለው ሀኒና አሲር ታርቀዋል። ተምቹም እንግዲህ ካለበት እስር መከራና ከነ ሜላት እና ከነ ባዩሽ ሊያከሽፎት ትንሽ እንደቀረው ማምለጧል። እና ውድ ቤተሰቦችዬ ይህን ይመስላል ኖላዊ ድራማ።
እናንተስ ምን ትላላችሁ? ኖላዊ ድራማ by the way አሁን እያስጠላ መጥቷል። ማለት ሀኒ እኮ ለምሳሌ አሁን ሀና እውነቱ ተረጋግጦ የወይዘሮ ሜላት ልጅ መሆኗ ከታወቀ በኋላ ከዛ በኋላ ፊልሙ መቀጠል ይችል ነበር በጥሩ ሁኔታ ማለት ነው። ለምሳሌ አሁን ባዩሽ ተብዬዋና እርግብ ተብዬዋ ለበቀል ተነሳስተው ስቃይና መከራ ከዛ በኋላ ቢያደርሱባት ፊልሙ ደስ ይላል። አሁን እኮ የሀና ድብቅነት፣ ሀና ምንም የሚታወቅላት የለም። እርግብ ተብዬዋ ልጅ ተብላ ይኸው ቤት ሊገዛላት ነው ምናምን ምናምን፣ በጣም የሆነ ዛዛታ ነገር ምናምን እኔ ምንም አልተመቸኝ። እናንተስ ምን ትላላችሁ? ዛዛታ አብዝተዋል። በፊት ነበር እንደውም ሐኪም ቤቱ ምርመራ check ሲደረግ ምናምን ውጤት ሲሰጣቸው የዛኔ ነበር ፊልሙ ያጓጓው ማለት ነው። አሁን ላይ ግን ዝም ብሎ ዛዛታ እና እንግዲህ እናንተስ ምን ትላላችሁ? እኔ እንደዛ ነው የተሰማኝ። ቢያንስ እንኳ የሀኒ ልጅነቷ ታውቆ ፎቶዋ ሁሉ ነገር ታውቆ እርግብ ተብዬዋ እና ባዩሽ ተብዬዋ በፖሊስ ባይያዙ እንኳ ቢያንስ ታውቆባቸው እነሱ በድብቅ በሌላ ሰው ከጀርባ እያሰለሉ ወይዘሮ ሜላትንም በድርጅቷ ላይ ወይም ደግሞ ሀናንም በትምህርት ቤቷ ብዙ መከራና ስቃይ ቢያደርሱባት ፊልሙ ያምራል ብዬ አስባለሁ። ማለት ለእሷ ይህንን ስቃይና መከራ መመኘቴ ሳይሆን ፊልም ስለሆነ እንደዚህ አይነት ነገር በጣም ደስ ይላል ብዬ ነው። እና አሁን በጣም የተለመደ ነገር ነው የሚያሳዩን። የዛሬ ትናንትናም ያው ነው የሚያሳዩን፣ ዛሬም ያው ነው የሚያሳዩን ምናምን ምንም የሚያጓጓ ነገር አያሳዩንም። እና እናንተስ ምን ትላላችሁ? እና ወደ ቤተሰቦቼ ለቤት አዲስ የሆናችሁ እንደተለመደው subscribe፣ like፣ share ማድረጋችሁ እንዳትረሱ። ቀጣይ እስከሚለቀቅ ድረስ መልካሙ ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።